ሀገር ቆማ እንዳትሄድ፣ ሉዓላዊ ሀገር እንዳትሆን የሚሰሩ የውጭም የሀገር ውስጥም ኃይሎች አሉ። ይህ ህዝብ በነቂስ ወጥቶ፣ ሁላችንም በነቂስ ወጥተን በሀገር ጉዳይ ያለን አመለካከት አንድ መሆኑን ለማሳየት ነው የወጣ ነው። ልዩነት የለንም ማለት አይደለም። ፓርቲዎች ልዩነት አለን፣ የተለያየ አመለካከት አለን። ዛሬ ግን የመጣነው ማንንም ለመደገፍ አይደለም። የሀገራችንን ህልውና ለማስቀጠል በውጭም በውስጥም ያሉት ኃይሎች አንድነታችንን በደንብ እንዲመለከቱት፣ እንዲያውቁት ነው።
አንዳንድ መንግስታት በሀገራችን የሚያሳዩት ጣልቃ ገብነትን ድምፃችንን ለማሰማት፣ ተው አይበጅም፣ ሀገራችን የሀገራችን መድኃኒትና የሀገራችን ሕልውና ጠባቂዎች እኛ ብቻ እንጂ ሌላ አቅልሃለሁ የሚለንን አካል አንቀበልም የሚለው ድምፃችን ለማሰማት ነው።
የባዕዳኑን ተልዕኮ እንደማንቀበልና ኢትዮጵያውያን በሉዓላዊነታችን ጉዳይ እንደማንደራደር፣ ኢትዮጵያ ስትኖር ስለሆነ ፖለቲካ ማራመድ የምንችለው፣ በኢትዮጵያ ጉዳይ ላይ የሀሳብ ልዩነቶቻችንን ሁሉ በር ዘግተን በጋራ ቆመናል።
ዲሞክራሲ ፓርቲ ሀገራችንን በተመለከተ፣ ህዝባችንን በተመለከተ፣ ሉዓላዊነቷን በተመለከተ በሀገር ውስጥም ከሀገር ውጭ ያሉትንም ያለምንም መታገስ በቁርጠኝነት በማንኛውም መልኩ ለመታገል ፓርቲያችን ዝግጁ ነው።
ለሀገራችን ሰላም ተኝተው አያድሩም። የሀገራችን እድገት በጸጋ አይቀበሉም። አንድነታችን ለመሸርሸር ሁለቱም አንድ እኩል ሆነው ነው የሚመጡንና በሀገራችን ውስጥ ያሉ ችግሮች መፍትሄ መስጠት ያለብን እኛ እንጂ ሌሎች አይደሉም። ስለዚህ እጃችሁና እግራችሁ ሰብስቡልን የሚል አመለካከት ነው ያለን።
ሁላችንም አንድ መሆናችንን አጥብቀን ልናሳይ ይገባል። የሴራው ስራ እንዲፈርስ በጋራ መቆም አለብን። አገር ውስጥም ያሉ አሉ፣ ያንን ሴራ የሚያራምዱ ግራና ቀኝ ያሉ፣ እነዛንም መልስ እንዲያገኙ ነው የኢትዮጵያ ሕዝብ አንድ ሆኖ የወጣው።
የሀገር መከላከያ ሰራዊታችን የጥምር ኃይሉ በአጠቃላይ እየከፈሉት ያለው ዋጋ ቀላል አይደለም። ህዝባዊነታቸውን በተግባር አሳይተዋል። በኢትዮጵያ እንደማይደራደሩም አሳይተውናል። ኢትዮጵያ ደግሞ ይሄንን ነው የምትሻው። በሰራዊት ነው ያለን። ክብር ለመከላከያ ሰራዊታችን፣ ክብር ከሁሉም ብሔርና ብሔረሰቦች ለተውጣጡት ጥምር ኃይሎች ክብር ይገባቸዋል።
እኛ እንድንኖር እሱ እየሞተ ነው። መላው የኢትዮጵያ ሕዝብ ከመከላከያችን ጎን እንዲቆም፣ መከላከያችን ከዚህ በበለጠ የተሻለ ኃይል ሆኖ እንዲጠነክር፣ መላው የኢትዮጵያ ወጣት መከላከያን መቀላቀል፣ ከመከላከያ ጋር ደግሞ አጋር ሆኖ መቆም አለበት ብዬ ነው የማስበው።
የትግራይ ህዝብ ተገዶ እስካሁን ድረስ ትክክለኛ ያልሆነ መስመር ውስጥ የገባ አለ። አብዛኛው ህዝብ ግን ህወሓትን እየታገለ፣ እየተዋጋ፣ እየተሟገተ ነው ያለው። ስለዚህ የበለጠ ከሀገር መከላከያ ጎን እንዲሰለፍ እንፈልጋለን።